ሰርቶ አደር እምነት የእምነትን ኃይል በምን መንገድ ሊያገኙ አይችልም። ጸሎቱንም ሰርተን፣ ስግደቱን ሰርተን፣ እጅ መዘርጋቱን ሰርተን፣ መንበርከክን ሰርተን እንዴት ነው ነገሩ? ጾሙን ሰርተን፣ ጠዋት ወደ ቤተ እግዚአብሔር መሄዱን ሰርተን፣ ማምለክን ሰርተን እንዴት ነው ታዲያ ሰርቶ አደር የእምነት ኃይል የለውም የሚለው ቃል እውነተኛውን አኗኗራችንን የሚያሳይ ሆኖ ስለተገኘ ነው። ርዕሴ ሰርቶ አደር የእምነት ኃይል የለውም። በብዙ መንገድ የእምነት ኃይል በመጽሐፍ ቅዱስ ውስጥ ትልቅ ኃይል እንዳለው ክፉ መናፍስት እንኳ በመፍራትና በመደንገጥ ይርበተበታል። ለዘመናት በሰዎች ሕይወት ውስጥ ጥቃትን ያደረሰው ጠላት ብዙ ሕዝብ ፈርቶ አደር እንዲሆን የሚያደርገው ዓላማና ግብ የተሳካለት የሚሆነው የእግዚአብሔርን ተዋጊነት በልቡ ውስጥ ለማስቀመጥ በእምነት ያለመታገዝ አንዱ ምክንያት እንደሆነም ጭምር ልንረዳ የሚገባን እውነት ነው። አንዳንድ ጊዜ የመናፍስትን አገዛዝና አሰራር ከሕይወታችን ክልል ውስጥ ያላቸውን ደባ፣ መሰረታዊ የምንጫቸውን ሂደት፣ የቤተሰቦቻችን አመፃ፣ ክፋትና ተንኮል ተሻግሮ እኛን ይመታናል ወይም ይነካናል ብለን አናውቅም ብለን አንድም ቀን ዞር ብለን አይተነው አናውቅም። በጣዖትና በእርግማን መንፈስ በኩል አልፈው ሕይወታቸውን ከሰይጣን ጋር አስተባብረው ዘመናዊነታቸውን አጋንንት ረጅነት አድርገው በመስተፋቅሩ በስልብናው በክፉ መናፍስቱ በኩል አልፈው ግርማ ሞገሳቸውን ሰይጣን አድርገው የኖሩ የቤተ እግዚአብሔር ሰዎች ጥቂት አልነበሩም። በጣም ብዙ ናቸው። መባረክ ከሌለ በእውነትም በፍርሃት የምንኖር፣ በፍርሃት የምንሸማቀቅ ሰርቶ አደሮች ነው። አሁን ባለፈው ሚያዝያ የውሸት የወዛደሮች ቀን እንዲከበር ድሮ የቅዱሳን ቀን ሲከበር ቀንተው አሕዛቦች የወዛደር ቀን አሉ። ወዛደሩን ሲቀጠቅጡ፣ ሲገድሉ፣ ሲሰውሩ፣ ሲያጠፉ፣ ሲያሳድዱ ቆይተው እንደገና ደግሞ የወዛደር ቀን ብለው ያከብራሉ። ይህ የርዕዮተ ዓለም ማታለያ ነው። ስለዚህ እንደውም ያንን ትተን የከርሶ አደሮች ቀን ብናከብር ለእኛ ይስማማን ነበር። ዛር ያለበት ርኩሳን መናፍስት መባሉ ቀርቶ ጠባቂ መልአክ እየተባለ ሰይጣን እየተሞካሸ ለብዙ ዘመናት የተኖረበት ኑሮ አሁን ፋይዳ ቢስ የሆነ ጊዜ ዘመን ትውልድ እያሽቀነጠረ ያመጣብን ራሱን የቻለ የጣዖት ትውልድ የመሆናችን በፍርሃት ተጨማደን እና ተኮማትረን የኖርንበትን ሁኔታ የሚያረጋግጥልን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የወንጌል ተማሪዎቻችን ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። የዛሬው ርዕሳችን ሰርቶ አደር የእምነት ኃይል የለውም የሚል ነው። በየትኛውም ጊዜ፣ ዘመን፣ ሰዓትና ወቅት ፍርሃት የሚያመጣቸው አደጋዎች ከባድ መሆኑን እና በሰው ልጅ ሕይወት ውስጥ ከጥንት ጀምሮ አንዱ በአኗኗርም ሆነ በአካሄድ፣ በአስተሳሰብም ሆነ በአመለካከት መፍራትን ማን ነው ያስገባው የሚለው ስናይ ያው ጥንተ ጠላታችን ዲያብሎስ አሰራር አዳምና በሔዋን ሕይወት ውስጥ ያስገባው ፍርሃት አንዱ ከገነት ወደ ጫካና ወደ ዱር የመሸሽ ሴቶች የመጡበት ጊዜ እና የተገለጡበት ጊዜ እዛው ገነት ነበረ። አዳም ወዴት ነህ ብለው እግዚአብሔር በዘፍጥረት 3 ላይ ራቁቴን ስለሆንሁ ፈራሁ ተሸሸግሁም ብሎ የፍርሃትን ቋንቋ የተናገረው እዛው የነበረበት የክብር ቦታ ላይ ፍርሃት ደፍሮት ሲሸሽ የነበረበትን ወቅት እናስታውሳለን። ስለዚህ ሰርቶ አደር የእምነት ኃይል የለውም የሚለው ርዕስ በዘመናችን ላለው በፍርሃት ለተወጠረውና ለታጀበው በአኗኗሩም በአስተሳሰቡም በአመለካከቱም በፍርሃት ውስጥ ለሚዋኘውና ለሚቃዠው በየጊዜውና በየሰዓቱ ለምንስቀው ሁሉ ትምህርት ሊሆነን የሚችል እውነት ስላለበት ነው። ስለዚህ ሰርቶ አደር ሁሉ ጊዜ በሕይወቱ ውስጥ እርካታን፣ ሰላምን፣ በጎነትን፣ ቅንነትን ሳይታይበት ሁሌ እንደፈራ፣ እንደደነገጠ፣ እንደተሸማቀቀ የሚኖር ትውልድን በማፍራት ደረጃ ከሌላው ዓለም የበለጠ ቀዳሚዎች እኛ ነን። በዚህ ያ የጥንቱ ታሪክ በእኛ ሕይወት ውስጥ እንደተጀመረ ሁሉ የፍርሃትን ኃይል በአኗኗራችን ሆነ በአስተሳሰባችን ውስጥ ቦታ ከያዘ ዘመናት አልፈዋል። ደግሞ የእምነትን ጥንካሬ፣ የእምነትን በጎነት፣ የእምነትን ሰላምና የእምነትን እውቀት፣ የእምነትን በረከትና ተስፋ በአኗኗራችን ውስጥ መገለጥ ሲያቅተው የሚመጣ ታላቅ የሆነ የውድቀት ክስተት ነው። ይህንን እንደ አጋጣሚ ብቻ የምናየው ወይም ለዘመናት ላሉ ርዕዮተ ዓለም ሰጥተን በዛ የምናሳብብበት መንገድ ሊኖር የማይገባው ነው። አኗኗራችን ሁሉ ጊዜ ከፍርሃት ያልተለየው ለምንድን ነው ብለን ስንጠይቅ የፍርሃት መንፈሶች ወደ ፍርሃት ጣዖት፣ ወደ ፍርሃት ክፉ አመናቶች፣ ወደ ፍርሃት አስተሳሰብና ወደ ፍርሃት ኃይል እየወሰድን የምንኖር፣ በፍርሃት ኖረን በፍርሃት የምንሞት ሆነን እናየዋለን። ስለዚህ ሰርቶ አደር የእምነት ኃይል ፍጹም አይኖረውም። በመጽሐፍ ቅዱስ ውስጥ ፍርሃትን ሊያስወግድ የሚችል የቃል ኪዳን ጥበቃ አለ ወይ ብለን ራሳችንን ስንጠይቅ አዎ፣ የቃል ኪዳን ጥበቃ አለ። ለብዙዎች እግዚአብሔር አምላክ ሲናገር ቆይቶ ዘፍጥረት 15 ቁጥር 1 ላይ እንዲህ በማለት ይናገራል። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ። በዕብራይስጥ אל תירא אברהם אנוכי מגן לך שכרך הרבה מאוד ብሎ ይነግረዋል። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ። אנוכי מגן לך፣ מגן ማለት ጋሻ፣ መከለያ፣ መጠበቂያ እና መሸሸጊያ፣ የኃይል መግለጫ ማለት ነው። אנוכי מגן לך፣ אנוכי מגן לך שכרך הרבה፣ ዋጋህም እጅግ በጣም ብዙ ነው። ብዙ ዋጋ የሚገኘው መጀመሪያ ከጋሻ በፊት በሕይወታችን ውስጥ ሊወጣ የሚችል ፍርሃት መኖር አለበት። ዳዊት ፍርሃትን ስላስወገደ የዘመኑን ኃያል ጎልያድን በወንጭፍ ጥሎታል። ፍርሃት በእስራኤል ላይ ነግሶ በነበረበት ጊዜ ሳኦል የነበረው ንጉሥ ፈርቶ ሲንቀጠቀጥ፣ እረኛ የነበረው ዳዊት ሳኦልን ጥሏል። ማለት ጎልያድን ጥሏል። በድንጋይ ወንጭፍ ማለት ነው። ሁል ጊዜ ፍርሃት ትልልቅ እግዚአብሔር የሆኑ ስራዎችን የሚያቋርጥ፣ በተስፋ ላይ ለመቆም እድሉን የሚያሳጣ፣ የበረከትን ኃይል እንድናገኝ መንገዱን እንዳናገኝ የሚያጨልም፣ የምንሄድበትን አቅጣጫ የሚያስለውጥ፣ ሁል ጊዜ በሕይወት ውስጥ አጥፍቶ የሚኖር የፍርሃት ኃይል የመንፈሳዊ ተስፋ የሚያመክንበት ጊዜ ሁሉ እጅግ በጣም ብዙ ነው። ስለዚህ በአብርሃም ሕይወት የተባረከ ትውልድ እንዲኖር ቀጣይ የራእይ ሀገርና ሕዝብ እንደሚታየው እና በዛ ተስፋ ውስጥ የሚኖርበትን እድሜ በበረከት እንዴት እንደሚጨርሰው እግዚአብሔር አምላክ የመጀመሪያውን በረከት ከመስጠቱ በፊት ፍርሃትን የማስወገድ በረከት ሊገጥመው ይገባል። ስለዚህ አብርሃም ሆይ አትፍራ አለው እና ይህ ፍርሃትን የማስወገድ መገለጥ ይባላል። በመገለጥ ውስጥ የፍርሃትን ኃይል ለማጥፋት እግዚአብሔር በጎ ፈቃዱን ከቅድስናው ኃይልና ከቅድስናው ቦታ ለአብርሃም ሲለቅለት ነው የምናገኘው። አኖኪ ማጌን ለክ ነው የሚለው፣ እኔ ለአንተ ጋሻ ነኝ። አል ትራ አብርሃም፣ አትፍራ አብርሃም ሆይ። እንግዲህ ፍርሃት የመጀመሪያው አስቸጋሪና ውስብስብ የጤናን ሕልውና ሁሉ ከሚጎዳ አንዱ ክፍል ሆኖ እናገኘዋለን። ዛሬ የፍርሃቱ አይነት ይህንን የሚያጠና ሳይንቲስት ወደ መባል ደረጃ የደረሱ በሳይኮሎጂ የምርምር ጥበብ እና ዘዴ ጋራ ብዙዎቹ ትንታኔ በመስጠት ላይ ይገኛሉ። የፍርሃት ምንጭ ምንድን ነው የሚለው የእምነት ማጣት፣ የመንፈስ ቅዱስ ኃይል መለየት፣ የበጎነት መንፈስ መራቅ፣ በአሕዛብ መንፈስና በጣዖት መንፈስ መበከልና መያዝ፣ መመረዝና አብሮ የመወለድ የሰይጣናዊ ሕግ ሕይወታችንን የመቆራኘት ጠባይ ጎልቶ የመታየቱን ነገር ወደ ጎን ትተው ስለ ፍርሃት የሚያጠኑ አስፈሪዎች ብዙዎች አሉ እና ዓለማችን እና ብዙ እብደቶች፣ ብዙ ጭንቀቶች እና ውስብስብ የሆኑ የኑሮ ውጣ ውረዶች፣ ቅዠቶች እና አላስፈላጊ የሆኑ የጤና እክሎች የሚመጡት እና የሚመነጩት እምነት ኃይልን በሕይወታችን ውስጥ አለመያዝ ነው። ሁልጊዜ ፈርቶ አደሮች ነን። ፈርቶ አደር የመሆን ሕይወታችን እያንዳንዱ ዘመን በማስፈራራት ላይ ተመሰረተ ጊዜ፣ ሰዓት፣ ወቅት እንወስዳለን። ነገስታት ለነገስታቱ፣ መኳንንት መኳንንቱ ያስፈራራሉ። ሀገር ለሀገር፣ ሕዝብ ለሕዝብ በፍርሃት ተቆራኝቶና ተቀስዶ መያዙ ዕድል እየሰፋ የመጣበት የመጨረሻው የጥፋት እና ክፉ ነገር መግለጫ የሆነው ጊዜና ዘመን ላይ መድረሳችን የምናየው ነው። ሁሉ በፍርሃት የተያዘ ነው። ተማሪው እየፈራ ይማራል። ትምህርቱንም ይፈራዋል፣ እውቀቱንም ይፈራዋል፣ ኑሮውንም ይፈራዋል፣ ዘመኑንም ይፈራዋል፣ ጊዜውንም ይፈራዋል፣ ቤተሰቡንም ይፈራዋል፣ የሚወለደውንም ይፈራዋል፣ የሚያድገውንም ይፈራዋል። ሁሉ የፍርሃት ሕይወት መያዝ ከጀመረ እየሰነበተ መጥቷል። ለፍርሃት ክስተቶቹ ደግሞ በተሟላ መንገድ እያንዳንዱ ከፊትም ከኋላውም ከጎንም ከግራም ከቀኝም እየተጋፋው የሚገኘው የፍርሃት ጉዞ ነው። በፍርሃት ተወልዶ በፍርሃት አድጎ በፍርሃት የሚሞት በጣም በጣም ብዙ ነው። የፍርሃትን ኃይል ያዳበረው ማን ነው? ዘመናዊ ቴክኖሎጂ፣ የዘመኑ theory ወይም የዘመኑ ምሁርነት ወይም የዘመኑ አስተሳሰብ ወይስ የዘመኑ ስልጣኔ፣ የቴክኖሎጂ ኃይል እና መጨመር ወይስ የዘመኑ ፊልሞች? እነዚህ ነገሮች ዙሪያውን ለፍርሃት ምክንያት የሆኑትን ነገሮች ስንፈልግ ነገሩ በሁለት መንገድ ብቻ የሚቀር፣ አንደኛው የእምነት እና የአምልኮት ኃይል አለመኖር ነው። ሁለተኛ ለፍርሃት የዳረገን የክፉ መናፍስት ወረራ በአኗኗራችን ውስጥ ቤተሰብ ሆኖ ከእኛ ጋር የተያያዘ መሆኑን አለማወቃችን ጭምር ነው። በሶስተኛ ደረጃ በመናፍስት የታገዙት ኃይሎች ራሳቸውን ልዕለ ኃያላን በግል ሕይወትና ግለሰብ ላይም ልዕለ ኃያል እየሆኑ በእያንዳንዱ አኗኗሩ ሆነ ሕይወቱ መውጫው መግቢያው ላይ አደጋ ፈጣሪዎች በመሆን ነገ ምን ይመጣ ይሆን የሚለውን ስጋት ህብረተሰብ በደንብ ከህብረተሰቡ እንዲለምደው በማድረግ የመናፍስቱ ክፉ አካሄድ ትልቁን ቦታ ይዞ ስለሚገኝ ነው። በዚህ ጊዜ የእምነት ኃይል ምን ታላቅ እንደሆነ ወደ ኋላ መለስ ብለን ተስፋችንን ለማየት እድሉን ካላገኘን ፍርሃት ሕይወታችን ውስጥ ነግሶ የእምነትን ኃይል አስወግዶ እንደ ዘመኑ አሕዛብ የሆነ የመናፍስት አኗኗር እንኖራለን። ስለዚህ የፍርሃት ጠባዮች ከየት እንደሚነሱ እና የፍርሃትን ማስወገጃው ኃይል የት እንደሚመጣ መገንዘብ ያስፈልገናል። ስለዚህ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ። ፍርሃት አቅም የማጣትን ምልክቶች ማሳያ ነው። አሁን እዚህ አብርሃም የፈራ የደነገጠ ይመስላል። በብዙ መንገድ የእግዚአብሔርን መገለጥ እያወቀ እና እየታየውም እንኳ ቢሆን ተነስ፣ ከዘመዶች ከሀገር ከአባትህ ምድር ውጣ እያለ እግዚአብሔር በዘፍጥረት 12 ላይ የመጀመሪያው የመለየትን መገለጥ በሚሰጥበት ጊዜ በመለየቱ ውስጥ ያለውን ጉዞ መሄድ ሲጀምር፣ መውጣት ሲጀምር፣ መራመድ ሲጀምር ፍርሃት እንዴት ዙሪያውን እንደከበበው፣ ኑሮ፣ ጊዜ፣ ዘመኑ ምን ሊመስል ይችል ይሆን የሚለውን ስጋት በሕይወት ውስጥ መያዝ ሲጀምር እግዚአብሔር ፍርሃትን የማስወገድን ኃይል ከሰማይ ከፈተለት። አብርሃም ሆይ አትፍራ የሚል የማበረታቻና ወኔን፣ ጉልበትን፣ ነፍስን የሚያድስ መለኮታዊ የሆነ ጥሪን ጭምር ከባህሪው ጋር ሊሄድ የሚችል ጀግንነትን ሰጠው። አትፍራ אל תירא אברהם אנוכי מגן לך። አትፍራ አብርሃም ሆይ እኔ ለአንተ ጋሻህ ነኝ። በቃ ከዚህ በኋላ አትፍራ ያለህ የፈጠረ መሆኑን ስታምን በእምነትህ ኃይል ጠንክሮ በምድር ላይ የሚገለጥበትን ጉልበትና ኃይል ያገኛል። አትፍራ ያለኝ ከሰማይ ከሆነ ዛሬ በተለያየ አይነት መንገድ መንፈስና ሰው ጊዜና ዘመን ቴክኖሎጂ ያመጣብህን ፍርሃት በሕይወትህ ልታስወግድ የምትችልበት መንገድ አንዱ የሰማይን አምላክ በሰማይ በተከፈተ ድምፅና በተከፈተ ሰማይ ወደ አንተ የመጣውን የአብርሃምን የቃል ኪዳን ፍርሃትን የማስወገድ ተስፋና ራዕይ ከፊት ለፊትህ ማቆም ያስፈልግሃል። የጥንቱ ለዛሬው ይሰራል፣ የዛሬውም ለጥንቱ ይሰራል። ስለዚህ እግዚአብሔር ለዘላለም ኃያል፣ በፍርሃት ላይ ባለድል፣ በጭንቀት ላይ ባለ በረከት፣ በችግር ላይ ባለ ተስፋ የሆነ አምላክ ነው ያለን። ስለዚህ ከርስ አደር የመሆን ባህሪ የእምነትን እና የመንፈሳዊ ተስፋ ገጽታ በትክክል እንዳይተረጎም ይከለክላል። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ። ጋሻህ ነኝ የሚለውን ቃል እስቲ እንመልከት። አንደኛ እኔ ጋሻህ ነኝ ሲል እኔ በጠላቶች መካከል የማትበገር፣ የማትመካ፣ የማትደፈር፣ የማትገሰስ፣ የማትፈርስ፣ የማትበተን አደርግሃለሁ ማለት ነው። እኔ ላንተ ጋሻህ ነኝ። በሁለተኛ ደረጃ በምታያቸው ብዛታቸው፣ ጉልበት አለን የሚሉት ዛቻቸው፣ ብርታታቸውን ሁሉ እኔ ከላይ በምሰጥህ መከለያ ውስጥ በኃይል አሳልፈሃለሁ። ሌላው የጥበቃውን ማረጋገጫነት በሚገባ ለአብርሃም በልቡ ውስጥ ያለውን ፍርሃት ሲነቅልለት እኔ ለአንተ ጋሻ ነኝ ማለት ነው። ጋሻ በእጅ የሚያዝ መከላከያ ሲሆን ሰውነትህንም አካልህንም ሁለንተናህን የምትጠብቅበት፣ ከጠላት ጦር ድል የምታደርግበት፣ የጠላትን ጦር የምታከሽፍበት ነው። ስለዚህ እግዚአብሔር ምን አለው? ውስጥህ ፍርሃት ከሌለ እኔ ለአንተ ጋሻህ ነኝ። እያመንን እንፈራለን፣ እየፈራን እናምናለን። እንዴት ነው ነገሩ? እኛ ግራ የሚያጋባ ነው።
እያመንን እንፈራለን ማለት እምነት ውስጥ ነው ያለነው፣ ግን ሁሉንም ነገር ፈርተን የምንኖር ነው። በእምነት ውስጥ የሚገኘው ዋጋ ላይ ያለን ሂደት የተሟላ አይደለም። ስለዚህ በረከታችንን ለማግኘት እና በጥበቃው ከለላ ውስጥ ለመኖር የውስጥ ጥንካሬና በባህሪያችን ላይ የሚኖረውን የእግዚአብሔርን ኃይል ለማንጸባረቅ የምንችልበትን ውስጣዊ የሆነ የጥበቃው ምስጢር መግለጫዎች ለመሆን እድሉን በማጣት የምንሰቃይ ሆነን የምንኖር ሆነናል። እያመንን የምንፈራ በታሪክ ውስጥ የማይፈሩ አባቶች የነበሩ በሕይወታቸው ዘመን በጠላት ላይ ድል ለመጎናጸፍ የሄዱበትን የእውነት መንገድ ስለ እውነት መኖርን ሁሉ እንዴት እንዳጣነው በሚገርም ሁኔታ በፍርሃት ስቃይ ውስጥ የተገኘን ወገኖች መሆናችን በብዙ መንገድ የሚታይ እውነት ነው። ስለዚህ በልቦናችን ውስጥ የፍርሃት ኃይል እየጨመረ ሲመጣ ፍርሃት ንጉሥ፣ ፍርሃት ቤተሰብ፣ ፍርሃት መጨረሻ ስቃይና መደማመጡም መነጋገሩም መስማማቱም የሌለበትን ገበና የሚገልጥ ለጥፋት መንገድ በር ከፋች የሆነ ክፉ ጠባይና ባህሪ ነው ፍርሃት። አብርሃም በፍርሃት ውስጥ ጋሻ የማግኘት ዕድሉ የተወሰነ ነው። ስለዚህ አምላካችን አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ አለው። ጋሻና ጦር እኔ ነኝ። የማመንን ጉልበት ፍርሃትን በማስወገድ እንደሚገለጥ ማለት ነው። የሚታይና የሚገለጥ ግርማ ሞገስ ፍርሃትን በማስወገድ የሚመጣ እንጂ በፍርሃት ውስጥ ግርማ ሞገስ የለም። በድንጋጤ ውስጥ ግርማ ሞገስ የለም። ክፉን እንፈራለን፣ ተንኮሉን እንፈራለን። ለተንኮለኞች ተንኮለኛ፣ ለክፉዎች ክፉ፣ ለምቀኛው ምቀኛ፣ ለሸረኛው ሸረኛ። የሰርቶ አደር ባህሪ መገለባበጥ አንዱ ምሳሌ ነው። እንገለባበታለን። ከፍርሃት ጋር በመያያዝ የምንኖረው ኑሮ እምነትን ሳይገልጥ ፍርሃትን እንደገለጠ ለውርደትም፣ ለውድቀትም፣ ለሽንፈትም፣ ለባርነትም እና ለክፉ አገዛዝም ለክፉ መናፍስት አኗኗር እና መግለጫም የመሆን ስሜት የሚመነጨው አብዛኛው በሰርቶ አደርነት የምንኖረው ኑሮ ነው። ሁሉን መፍራት ዛሬ ተማሪ እውቀቱን ሁሉ ይፈራል፣ መማርን ይፈራል፣ ማወቅን ይፈራል። የተማሩት የት ደረሱ የሚል ሰበቦች በፊት ለፊቱ ይደነቅላሉ። ከሱ በላይ ያሉትን ሁኔታዎች በማየት ያንን ነገር በማገናዘብ ለእውቀት የሚሰጠው ግምት ለጊዜው ከሚመጡ ደስታዎች ጋር ብቻ የተያያዘ ነው። ሱሶች ከፍርሃት ጋር የመነጩ ናቸው። እውቀትን ይፈራውና ሱሰኛ ይሆናል። ለምን? ጊዜ ማሳለፊያ የሚባል ነገር አለ። ብዙዎች ጊዜ ማሳለፊያ በሚል ስሜት ውስጥ ፍርሃትን ይለምዱታል። ክፉ መንገዶችን፣ ጠባዮችን፣ ክፉ ሱሶችን፣ አመሎችን ከፊት ለፊቱ ጊዜ ማሳለፊያ አድርጎ ይይዛቸዋል። ይህ የፍርሃቱ ኃይል መደበቂያዎች ሆነው የሚያገለግሉ የሕይወቱ ቁስ እስኪመስሉ ድረስ ፍርሃት የኑሮው አንዱ መግለጫ ይሆናል። ስለዚህ ሰርቶ አደር የእምነት ኃይል የለውም። ጊዜ አትፍራ የሚለውን የእግዚአብሔርን ጥበቃና የእግዚአብሔርን ጋሻነት፣ የእግዚአብሔርን ተስፋና የእግዚአብሔርን ራዕይ በፊት ለፊቱ ከማድረግ ይልቅ በፊት ለፊቱ ያሉት ፍርሃቶች የሕይወትን ገበና ማጨንገፊያዎች እንዲሆኑ ሳይረዳው ይቀራል። ስለዚህ የሚለምደው መንፈሳዊ ጥንካሬን በእምነት በኩል ነገሮችን ለማሸነፍ ሳይሆን እየፈራና እየደነገጠ ሞቱን የሚጠብቅ አይነት ትውልድ የመሆን ዕድሉ ሰፊ ይሆናል።
አብርሃም አትፍራ አለ። እግዚአብሔር ሰማዩን ሲከፍት ድምፁን ወደ እርሱ ሲሰጥ በሕይወት ውስጥ እግዚአብሔር ሲናገር አትፍራ፣ እኔ ላንተ ጋሻ ነኝ። ስለዚህ የአብርሃም የቀጣዩ የራእዩ ኃይል የሚወሰነው እዚህ ጋር ባለው ፍርሃትን የማስወገድ ኃላፊነት ላይ ሕይወቱን ማኖር ይኖርበታል። ይህ ቀላል አይደለም። ስለዚህ መጀመሪያ እግዚአብሔርን ጥበቃ ለማግኘት ፍርሃት ከሕይወቱ መውጣት አለበት። ፍርሃት እያለ ጥበቃውን የሚፈልግ ትውልድ መብዛቱ ነው አለ ትልቁ ችግር። በፍርሃት ምክንያት ወደ ጣዖት እንደገባን ብዙ ማስረጃዎች አሉ። እያንዳንዱ ቅድመ አያቶቻችን፣ አያቶቻችን፣ እናቶቻችን በፍርሃት ምክንያት ልጄን ያምብኛል ብዬ ነው ጠንቋይ ቤት የሄድኩት፣ ጨሌ የያዝኩት፣ ኑሮዬን ያዛባዋል ብዬ ነው ዛር ያነገስኩት፣ ርኩሳን መናፍስት መባሉ ቀርቶ ጠባቂ መልአክ እየተባለ ሰይጣን እየተሞካሸ በብዙ ዘመናት የተኖረበት ኑሮ አሁን ፋይዳ ቢስ የሆነው ጊዜ ዘመን ትውልድ እያሽቀነጠረ ያመጣብን ራሱን የቻለ የጣዖት ትውልድ የመሆናችን በፍርሃት ተጨማደን እና ተኮማትረን የኖርንበትን ሁኔታ የሚያረጋግጥልን ነው። ስለዚህ መታቱን፣ አስማቱን፣ መተቱን ሁሉ እንፈራለን። ሁሉንም በፍርሃት ነው የምናስተናግደው። ይህን ቅበር ስንባል እንቀብራለን። ይህን ወጥፍ ስንባል እንወጥፋለን። ይህን አድርግ ስንባል እናደርጋለን። ዛሩም በዛው ልክ የማዘዝ ኃይል እየጨመረ መጣ። ቡና፣ ፈንዲሻ፣ ምን የማያዘው ነገር አለ? አልባሳቱ፣ የነጠላው አይነት፣ የቀሚሱ አይነት ላይ ደግሞ ንጉ፣ ቂጣው፣ ሰሊጡ፣ ምን ቅጡ፣ እርግፎ፣ እነዚህ በጉራጌ እርግፎ ይባላል። ከቆጮ የተሰራ በቅቤ ታሽቶ በምጣድ ታምሶ የሚበጠን ማለት ነው። እርግፎ እንግዲህ የእህሉንም የአዝመራውንም ገቢ በየዓመቱ የመከሩንም የእህል አይነት ሁሉ ለመናፍስት እያቋደስን ያመጣነው ችጋር ቀላል አይደለም። ስለዚህ በፍርሃት እየተቆራመድን የኖርንባቸው ጊዜያቶች የጣዖታት መንፈስን ለማንገስ በከፍተኛ ሁኔታ አስተዋጽኦ አድርጓል። ስለዚህ ሰርቶ አደር የእምነት ኃይል የለውም የሚለው ቃል እውነተኛ የሆነውን ባህሪያችንን የሚገልጽ ነው። ሁለተኛ እምነትን እንጂ ፍርሃትን አለማውረስ በእውነት ልናስብበት የሚገባ ትልቁ የሕይወታችን መሰረት ሊሆን ይገባል። እምነትን እንጂ ፍርሃትን አለማውረስ። ዘፍጥረት 26:23 ላይ እንዲህ የሚል ቃል እናገኛለን። ዘፍጥረት 26:23 በዚያች ሌሊት እግዚአብሔር ተገለጠለት እንዲህም አለው፣ እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ። ተተኪው ትውልድ ላይ ልዑል እግዚአብሔር አምላክ በጣም በመስራት በጎነቱን ሲገልጽ ነው የምናገኘው። በጎነቱን፣ ኃይሉን ሲገልጽ የሰማያዊ ክብሩን እና ሞገሱን ለተተኪውም ትውልድ እግዚአብሔር ሰማዩን ሲከፍት ነው የምንረዳው። እግዚአብሔር ተገለጠለት ለይስሐቅ። ይስሐቅ እግዚአብሔርን እንደገና ከአባቱ ቀጥሎ ሲያስተናግድ በሕይወቱ ውስጥ እንደ አብርሃም ፍርሃት ሊመጣና ከአምልኮቱ እና ከአባቱ ራእይ ሊያፈነግጥ ሲል እግዚአብሔር ተገለጠለት ነው። ዘየዐርብ ምሻም በኤርሻባ ነው የሚለው። እንግዲህ ተገለጠለት። ከዛ በኋላ በኤርሻባ እንዲህም አለው፣ እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ከአንተ ጋር ነኝ፣ እባርክሃለሁ።
וירא אליו אדוני בלילה ההוא ויאמר אנוכי אלוהי אברהם אביך אל תירא כי איתך אנוכי וברכתיך והרביתי את זרעך בעבור ብሎ ይነግረዋል። እንዲህም አለ፣ እኔ አባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝ፣ እባርክሃለሁ። ሁልጊዜ በእያንዳንዱ ትውልድ ውስጥ የፍርሃት ኃይል ይወድቃል። የፍርሃት ኃይል ይመጣል። የፍርሃት ኃይልን ለማስተናገድ እንድንችል በክፉ ጠላታችን አማካኝነት የመገደድ ስሜት የምናየው አብርሃም ያለ ፍርሃት የቃል ኪዳን ተስፋውን ከያዘ ከወረሰ በኋላ እንኳን ወርሶ ደግሞ በትውልድ ውስጥ ለማቆየት የሚደረገውን መንፈሳዊ ኃይል ለይስሐቅ ቢነግረውም ይስሐቅ መፍራት ጀመረ። ጎረቤቶችን መፍራት ጀመረ። ዘመኑን መፍራት ጀመረ። ጊዜውን መፍራት ጀመረ። ኑሮውን መፍራት ጀመረ። በዚያን ሌሊት ይላል እግዚአብሔር ተገለጠለት። በፍርሃት ሌሊት፣ በጭንቀት ሌሊት፣ በውጥረት ሌሊት እግዚአብሔር ተገለጠለት። ሌሊቱ 12 የሆነባችሁ የላችሁ፣ ሌሊቱ 100 የሆነባችሁ የላችሁ፣ የዚህ ዓመት የሆነባችሁ የላችሁም ወገኖች። እንዲህ ያለ በዚህ ጊዜ እግዚአብሔር የመገለጥን ኃይል በሕልውናችሁ ስታስታውሱ በውስጣችሁ ያለው የፍርሃት ኃይል ከነደመናውና ከነጭጋጉ ከነክርዶሹና ከነክፋቱ ከነተንኮሉና ከነአዚሙ ይወገዳል። ለምን? በእምነት ኃይል በኩል የምናወርሰው እምነትን እንጂ ፍርሃትን መሆን የለበትም። ዛሬ ፍርሃት ከወረስን ቆይተናል። አቤት ያመጣው ፍርሃት ብዙ ነው። Theory ያመጣው ፍርሃት ብዙ ነው። ርዕዮተ ዓለም ያመጣው ፍርሃት ብዙ ነው። በዛው ልክ የፈሪነታችንን ባህሪ በመናፍስት የተደገፈ መሆኑን የምናውቀው ለብቻችንም ፈርተን፣ ከሰውም ጋር ፈርተን፣ ተኝተንም ፈርተን፣ መብራት አብርተንም ፈርተን፣ ጨለማውንም ፈርተን የምንቃዠው ቅዠት ለመሪዎች ሁሉ መድረሱ ነው። በፍርሃት የሚባንኑ፣ ክፋታቸው የሚያስፈራቸው፣ ግፋቸው የሚያስፈራቸው፣ ደም የሚያስፈራቸው፣ እርግማን የሚያስፈራቸው፣ ጣዖት የሚያስፈራቸው በጣም ብዙ ናቸው። በእውነት እንዲህ ነው የሚለው። አሁንም ለይስሐቅ እግዚአብሔር ለአብርሃም እኔ ጋሻ ነኝ እንዳለው ሁሉ አሁንም ለተተኪው ትውልድ ፍርሃትን እንዲወርስ እግዚአብሔር አምላክ አይፈልግም። እምነትን እንጂ ፍርሃትን አለማውረስ ግድ ለዚህ ዘመን ትውልድ ያስፈልገዋል። אל תירא כי אתך אנוכי אברכך וברכתיך ይላል። በራሴኻ וברכתיך והרביתי את זרעך፣ ዘርእህንም ወገንህንም አንተንም እባርካለሁ። መባረክ ከሌለ በእውነትም በፍርሃት የምንኖር፣ በፍርሃት የምንሸማቀቅ ሰርቶ አደሮች ነን። አሁን ባለፈው ሚያዝያ የውሸት የወዛደሮች ቀን እንዲከበር፣ ድሮ የቅዱሳን ቀን ሲከበር ቀንተው አሕዛቦች የወዛደር ቀን አሉ። ወዛደሩን ሲቀጠቅጡ፣ ሲገድሉ፣ ሲሰውሩ፣ ሲያጠፉ፣ ሲያሳድዱ ቆይተው እንደገና ደግሞ የወዛደር ቀን ብለው ያከብራሉ። ይህ የርዕዮተ ዓለም ማታለያ ነው። ስለዚህ እንዳውም ያንን ትተን የከርሶ አደሮች ቀን ብናከብር ለእኛ ይስማማን ነበረ። ለምን የምንኖረው ሁል ጊዜ እንድንኖርም የምንኖረውም በክፋት እንዲሆን የሚያግዘው ኃይል ብዙ ስለሆነ ወዛደር የሚለውን ከርሶ አደር ብለን ብናከብረው የተሻለ ነው። አሁን የቀረን ይህን በዓል በሰፊው እንዲከበር አዋጅ መውጣቱ አይቀርም እና እንግዲህ እንደርስበት ይሆናል። ስለዚህ ሰርቶ አደር እምነት የእምነትን ኃይል በምን መንገድ ሊያገኙ አይችልም። ጸሎቱንም ፈርተን፣ ስግደቱን ፈርተን፣ እጅ መዘርጋቱን ፈርተን፣ መንበርከክን ፈርተን እንዴት ነው ነገሩ? ጾሙን ፈርተን፣ ጠዋት ወደ ቤተ እግዚአብሔር መሄድን ፈርተን፣ ማምለክን ፈርተን እንዴት ነው ታዲያ?
ሰርቶ አደር የእምነት ኃይል የለውም የሚለው ቃል እውነተኛውን አኗኗራችንን የሚያሳይ ሆኖ ስለተገኘ ነው ርዕሴ ሰርቶ አደር የእምነት ኃይል የለውም። እዚህ በሁለተኛ ደረጃ እምነትን እንጂ ፍርሃትን አለማውረስ የሚለው ይስሐቅ ፍርሃትን እንዲወርስ አብርሃም አልጣረም። ስለዚህ በአብርሃም ውስጥ ያለውን ፍርሃት እግዚአብሔር ሊያርቅለት ተገለጠለት ነው የሚለው። መገለጥን በዕብራይስጥ ቨየራ ይለዋል። ተገለጠ ቨየራ ኤላይ አዶናይ በሌይላ፣ በሌሊት ለይስሐቅ እግዚአብሔር ተገለጠለት። ምንድን ነው እኛ የተገለጠለት? የሚያቃየን መከራ የሚያሳየን የሚያንገላታን ከሀገር ወደ ሀገር ከቦታ ወደ ቦታ ከጊዜ ወደ ጊዜ የሚያንከራትተን ተስፋችን በመራራ መንገድ የሚለውጥ በክፉ አካሄድ የሚያመጣ ነገር ላይ አይደል ያለ ነው። ምንድን ነው እኛ ጋር የተገለጠው? እዚህ ጋር እኮ እምነትን እንዲያኖር እና እምነትን ለመውረስ የሚያስችል ኃይል እንዲኖረው ለይስሐቅ እግዚአብሔር ተገለጠለትና የአብርሃም አምላክ ነኝ አለው። በፊት ለአብርሃም እኔ አምላክህ ነኝ፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ ብሎ የጋሻነትን አምላክነት ከፊት ለፊቱ በሞገስ ሲሰጠው አምላካችን በስጦታው ቅር አላለውም፣ በጥበቃ ኃይሉም ቅር አላለው። ጥበቃውን የሚያረጋግጥ መገለጥ ሲታየውም ቅር አላለውም። እኛ በምንሰጠው ነገር ምቀኞች አይደለም፣ በምናወርሰው ነገር እንኳ ምቀኞች ሆነን ያወረስነው መናፍስት ነው። ለምን በጎ በጎውን ለማቆየት ጥረት ያደረግንበት ጊዜ የለም። ክፉ ክፉ የሕይወታችን አንዱ ኃይልና መገለጫ ከሆነበት ጊዜ ጀምሮ ለፍርሃት የሚኖረን ቦታ እንዲጨምር ጊዜና ዘመንን በፍርሃት እንድንፈጥረው በፍርሃት እንድናመጣው እድሉ ሰፍቶ የማንነታችን የእምነት ክብር ከተወገደ ጀምሮ የምናወርሰው ፍርሃትን ብቻ ሆኖ ፍርሃት ወልደን ፍርሃት አውርሰን ፍርሃት አሳድገን ፍርሃት ድረን ፍርሃት ትውልድ አድርገን የኖርን መሆናችን የምናየው እውነት ነው። ሌላው አደጋ እንድንጎብዝ እንዳንፈራ የሚያበረታታን ወገን አለመኖር ነው። ወገን የለንም። አይዞህ የሚል የለም። ሁል ጊዜ በጉባኤም በተቸገሩበት እና ሰዎች በጎሰቆሉበት በተጠቁበት መንፈስ ላይ እንኳ አንዳንድ ጊዜ እንዴት ነው አሰሙ አይዞህ የሚለው ቃል እኔን ማን አይዞህ ይበለኝ? ሁሉ ፈርቶ አደር ነው። ግን እዚህ በፊት ለፊታችን የተቀመጠ ታላቅ ራዕይ አለ። እኔ የአብርሃም አምላክ ነኝ አለ። አየህ፣ እግዚአብሔር በአብርሃም ተጠራ። የአብርሃም አምላክ ነኝ እንዲህ ነው። በቃ አትፍራ፣ እኔ ከአንተ ጋር ነኝ፣ እባርክሃለሁ። ከፈራህ አትባረክም። እኔ ከአንተ ጋር ነኝ፣ ክብሩንም ሞገሱንም የአምላክነት ኃይሉንም አታገኘውም። እኔ ከአንተ ጋር ነኝ ብሎ የቃል ኪዳኑ ኃይል እውነቱን እና መገለጫውን የሚያገኘው በአንተ ሕይወት ውስጥ ፍርሃት ሲርቅ ነው። ፍርሃት በራሱ ለሚቀጥለው ራዕያችን እንቅፋት የሚሆን ዲያብሎሳዊ አሰራር ነው። መጀመሪያ በሕይወት ውስጥ ፍርሃትን ይሰዳል። ከዛ በኋላ አንተ በፍርሃት ውስጥ እየተንገዳገድክ ወደ ጨለማው ትሄዳለህ። በፍርሃት የተናጡ እና ሁልጊዜ ፍርሃት የሚያሸማቀቃቸው ትውልዶች ያበዛ ነው አለ ምክንያት አይደለም። በእምነት የተደገፍንበት አካሄድ ሙሉ አለመሆን እና አለመባረክ፣ የጥበቃው ኃይል በሕይወታችን ውስጥ አለመገለጥ ዋናው ነው። ስለዚህ እምነትን እንጂ ፍርሃትን አለማውረስ በልዑል እግዚአብሔር አምላክ ዘንድ ቅድሚያ የሚሰጠው የቀጣዩ የሕይወታችን ሞገስ መለኪያ ነው። ሞገሱ የሚለካው ክብሩና ጸጋው የሚለካው በፍርሃት ውስጥ የሚንከባለለውን አይደለም። በፍርሃት ውስጥ የሚዳክረውን አይደለም። በፍርሃት ውስጥ የሚሮጠውን አይደለም። አምኖ ተማምኖ በእግዚአብሔር ክንድ የሚሰማራውንና እግዚአብሔር ሞገስ አድርጎ በብዙ ክፉዎች ልብ ውስጥ ያለውን ጠላት ለመጋፈጥ የሚችል መንፈሳዊ ባርኮት በሕይወት ውስጥና በፊትህ ላይ ማንጸባረቅ ሲጀምር ነው። ጊዜ እኔ ከአንተ ጋር ነኝ፣ እባርክሃለሁ። ወበርካቲኸ והבאתי את זרעך בעבור አብርሃም አብዲ። እኔ በአብርሃም አገልጋዬ ባሪያዬ ፊት እንደሄድኩ ሁሉ እኔም ከአንተ ጋር በፊትህ እሄዳለሁ፣ በፊትህ እሄዳለሁ። በአቡር አሻግርሃለሁ፣ ከጠላቶች ፊት በላይ አድርጌ አቁምሃለሁ። ስለዚህ አትፍራ። በመጀመሪያ በእምነታችን ውስጥ የመጀመሪያው ችግር ዲያብሎስን ለዘመናችን አይነ ጥላነት እድገት እንዲያገኝ እና መንፈሳዊ ሕይወታችን ላይ ያለን ባዶነት እንዲጨምር ካደረገው አንዱና በዘመናችን ለመናፍቃን መንፈስ ተዳርገን የቅዠቱን እና የቁጡ ፓስተሮች ተስፋ ማላገጫዎች የሆነው ካለ ምክንያት አይደለም። ሰርቶ አደሮች ኖረን ሰርቶ አደሮች ሆነን በሰርቶ አደሮች ታጅበን በአስፈራሪዎች ደንቁረን የቆየንበት ጊዜ ዘመናቱ ረጅም ስለሆነም ጭምር ነው። የብዙ ትውልዶች ዘመን የፍርሃት ድራማ ባህሪያችንን ከመናፍስት ጋር ወርሶታል። ስለዚህ ፍርሃትን አውርሰን የምንኖር ወገኖች ነው። በዲያብሎስ አሰራር ውስጥ የውስጥ ፍርሃት፣ የህሊና ፍርሃት፣ የልቦና ፍርሃት፣ የአእምሮ ፍርሃት ይሄ ከውስጥ የሚጀምር ነው። ውጪውን ደግሞ መቀየር፣ ሁሉ ነገር አስደንጋጭ፣ ሁሉ ነገር አስፈላጊ፣ ሁሉ ነገር ዛቻ፣ ሁሉ ነገር አረመኔ፣ ሁሉም ነገር ጨካኝ የማድረግ እይታዎች ደግሞ ከቤት ውስጥ ይጠብቅሃል። በዚህ አይነት ጋፍንት የተያዙ ብዙ እህቶች እና ወንድሞች በር ዘግተው መጣብኝ፣ እናንተ ልትገሉኝ ነው፣ እናንተ መቼም ጠላታችሁ እኔ ነኝ፣ እናንተ ምግቡንም እንጀራውንም ልብሱንም እየተጠራጠሩ የሚሰቃዩ የፍርሃት ኃይል ሕይወታቸውን አናውዞ የእብድነትን መንገድ አሊያም የእድሜያቸውን ማሳጠሪያ አንዱ ችግር ሆኖ የዘመናችን ፍርሃት ለሕክምናውም ለቴክኖሎጂም አስቸጋሪ እንደሆነ እየሰማችሁ እና እየተመለከታችሁ ነው። በየጎረቤቶቻችሁ በየልጆቻችሁ ያለውን ፍርሃት ስታዩ ነው። ማነው ሲነሱ ጥቁር ነገር መጣብኝ፣ እዚህ ጋር አታይም እንዴ አታይም እንዴ እማዬ mommy daddy ተመልከት ተመልከት የሚሉ በፍርሃት የተያዙት በመናፍስት እይታ ውስጥ ዓይናቸው የተከለለ እግዚአብሔር የጥበቃው ጋሻ በእምነት ውስጥ ያላገኙ በእናቶቻቸውና በቤተሰቦቻቸው በአባቶቻቸው ሕልውና ውስጥ ያለው ጠላት በማንነታቸው ላይ አሸማቃቂና አስደንጋጭ ሆኖ ባህሪያቸውን ወረሳቸው። በጣም ብዙ ልጆችን አግኝተናል። ስለዚህ ወደ ሕክምና ዓለም፣ ወደ ኪኒኑ ዓለም፣ ወደ ማደንዘዣው ዓለም ሄደው የቅዠትን ሕይወት እንደ ዕድል አድርገው እድሜያቸውን ለሞት የሚጋብዙ ምንም አይነት የበረከት ተስፋ የተቋረጠባቸው በምሁርነት ደረጃ ይሄ ቀራቸው በሰውነት ውስጥ የተገኘውን መንፈሳዊ ጸጋ ለማውረስ እድሉን ያጣ ቤተሰብ የሚገጥመው ችግር አንዱ ድንጉጥና ፈሪ የሆነ ትውልድን ማፍራት ራሱን የቻለ ዕጣው ሆኗል። ስለዚህ አሁን ያለው ትውልድ ለእውቀትን የሚጀምር ይፈራል ማለት ነው። ትምህርትንም ይፈራል፣ ርዕዮተ ዓለሙንም ይፈራል። ለምን በርዕዮተ ዓለሙ ስፍራ ላይ ያሉ ሰዎች ምግባረ ብልሹ የጋጠ ወጥ መጠላት ያለባቸው ለሌላው ርኅራኄ ያጡ የበጎነት መንፈስ በለያቸው አረመኔና ክፉውን ሰይጣን የሚወክል ጭራቃዊ የሆነ ባህሪያቸው መገለጽ ሲጀምር እንዴ መሪነት እንዲህ ነው ይላሉ። መሪነትን ይፈራሉ። በአባቶች ሕልውና ውስጥ ያለውንም ነገር ይፈራሉ። አይ አባት ነው እንዲህ ነው እንዴ? ምን ተለየ ታዲያ ከክፉዎቹ ከጠማማዎቹ ዲያብሎስ ከሚባለው ክፉ ነገር ለየ በመባልም ሰዎች አባቶቻቸውን ማድመጥ ይሳናቸዋል። አባቶቻቸውም በዚህ የፍርሃት ልክስክስ ውስጥ እምነት በማጣት ሕልውናቸው ሲታሽ ቀድሞ በዲያብሎስ አሰራር ሲያዙ እና የጨለማውን ዓለም መምረጥ ሲጀምሩ በዳክንቱ ዓለም ውስጥ አብረው ተዋናይ ሆነው ሲገኙ የጭንቀቱ ኃይል እነሱንም ሲያማስን ሲያዩ ሰዎች በእውነትም ፍርሃትን የራሳቸው ኑሮ ደረጃ፣ እድገት፣ እውቀት አድርገው ይዙታል። ይህም ሌላው ትልቅ የጥፋት መንገድ አንዱ አካል ነው። ስለዚህ ፈርተህ የሞት ኃይል የለውም። ፍርሃትን ሲያስወግድ እኔ የአብርሃም አምላክ ነኝ ብሎ አባቱን አክብሮ አግኖ እግዚአብሔር ሲናገር የክብር ባለቤት እግዚአብሔር አምላክን ስናይ ክብር ፍርሃትን ያስወጣል። እግዚአብሔር ያከበረው ትውልድ በፍርሃት ውስጥ እንዲኖር አምላክ ያለ መፍቀዱን ያሳያል። እኔ ከአንተ ጋር ነኝ፣ እባርክሃለሁ። ሶስተኛ፣ ብትሰደድም አትፍራ። ትልቅ ቃል አለ። በስደት ውስጥ እንኳ ብትሆን ፍርሃት በፍጹም የሕይወታችን አንዱ አካል አድርገነው ሁሉ ጊዜ እየቃዠን መኖር የለብንም። ዘፍጥረት 46 ላይ አስደናቂ ነገር እናገኛለን። ዘፍጥረት 46 ቁጥር 3 ላይ እንዲህ ይላል፣ የአባቶችህ አምላክ እግዚአብሔር እኔ ነኝ። ቀደም ሲል የአብርሃም አምላክ የአባትህ አምላክ ነበር ያለው። አሁን 46 ላይ የአባቶችህ አምላክ እግዚአብሔር እኔ ነኝ፣ ወደ ግብፅ መውረድ አትፍራ፣ በዚያ ትልቅ ሕዝብ አደርግሃለሁ አለ። አየህ፣ አሁን ደግሞ ወደ ትልቅ ሕዝብ ለመሄድ እድሉን ያገኘው ፍርሃትን ባለማውረስ ነው። ስለዚህ በስደትም በመንከራተትም በመውጣትም በመግባትም መካከል ያለውን መሰናክሎች የምንጋፈጠው በፍርሃት ውስጥ ሆነን አይደለም። ፍርሃትን ከሕይወታችን በማራቅ ነው። እስካሁን ያለው ጉዟችን ፍርሃትን በመከተል ላይ አልነበረም። ፍርሃትን በማስወገድ ላይ የተመሰረተ የተስፋውን ቃል በፊታችን በማስቀደም የምናገለግለው አገልግሎት እናንተን ሰሚዎቻችንን ሁሉ ጨምሮ እግዚአብሔር እንዴት እንደባረከ የምታዩት በፍርሃት ውስጥ ሆኜ ስላገለገልኳችሁ አይደለም። ፍርሃትን ከፊቴ አስወግጄ በእውነት በእግዚአብሔር አምላክ ፊት ባለ ሞገስ በሚጠሉንና በሚያሳድዱን መካከል እየሾለክን እንድንሄድ የእግዚአብሔር የጥበቃ ኃይል እየተገለጠ እስካሁን ባለው ጊዜ ድረስ አቆይቶናል። በዕብራይስጡ ויאמר אנוכי האל אלוהי אביך אל תירא נראה נרגע מצרימה כי לגוי גדול אשימך שמה። לגוי גדול ታላቅ ሕዝብ አደርግሃለሁ፣ በፍጹም አትፍራ። ወደ ግብፅ መሰደድ ወደ ግብፅ መውረድን አትፍራ። ወደ ግብፅ መውረድ አትፍራ። አንዳንድ ጊዜ ካልወረድን አንወጣም። እግዚአብሔር ክብርና ኃይልም አይታይም፣ አይገለጥም። አሁን ችግሩ መውረድ እንዲህ አለን። በፕሮቶኮል ታሰርን፣ በፕሮቶኮል ከተፈነግን ግብጾች ከሚሰሩት እና ከሚያሰሩት ስራዎች አንዱ የመንፈሳዊ ሕይወትን በፕሮቶኮል ጠፍንጎ ወደ ታች ለመውረድ እንዳይቻል የማድረግ ባህሪያቸውን እኛ በሚገባ ወርሰናል። ፕሮቶኮል በፕሮቶኮል ማሰር፣ ወደ ታች ወርዶ አለማየት፣ አለመስማት።
አለማስተዋል በዘመናችን በአባቶች ላይ ያለ መቅሰፍት ነው። በፕሮቶኮል መታሰር፣ በፕሮቶኮል መያዝ፣ ችግሮችን በሚገባ ለማየት እድል አለማግኘት፣ የታችኛውን የህብረተሰብ ጉዳት አለማድነቅ፣ ሁል ጊዜ በፍቅረ ነዋይ ፍላጎት ኃይልና ጥላ ስር መኖር፣ የላዩን መንፈሳዊ ሕይወት በረከትን በግምት ውስጥ አስገብተን በጸጋ የመሄድን እድል እስክናጣ ድረስ ተፈትነናል። አልቴአ ምራቅ ምጽራይ ወደ ታች ወደ ግብፅ ወረደ ማለት ነው። ወረደ፣ ወጣ፣ ወጣ፣ ወረደ፣ ሜር ያሬድ ያሬድ የዕብራይስጥ ቃል ነው። እኛ የሀገራችን ወረደ ከሚለው ጋር የተያያዘ ነው። ስለዚህ ያሬድ ተስፋ ያልቆረጠችውን ትል በዛፍ ላይ ስትወጣ ስትወርድ ስትወጣ ስትወርድ መጨረሻ መሬት ወድቃ እንደገና ተነስታ ወጥታ ቅጠሉን እንዳገኘች የእሱም ዘንድ የሚያስፈልገውን ኃይል ከምትወጣው ከምትወርደው ትል ተምሮ የመላእክትን ዝማሬና ድል የመላእክትን ቋንቋና መንፈሳዊ የዜማ ቅላጼ ያገኘው በዚህ ሂደት ውስጥ። ስለዚህ ያሬድ ተስፋ ያልቆረጠችውን ትል በዛፍ ላይ ስትወጣ ስትወርድ ስትወጣ ስትወርድ መጨረሻ መሬት ወድቃ እንደገና ተነስታ ወጥታ ቅጠሉን እንዳገኘች የእሱም ዘንድ የሚያስፈልገውን ኃይል ከምትወጣው ከምትወርደው ትል ተምሮ የመላእክትን ዝማሬና ድል የመላእክትን ቋንቋና መንፈሳዊ የዜማ ቅላጼ ያገኘው በዚህ ሂደት ውስጥ በመውረድ ነው። ብዙዎቻችን ወርደን በረከትን ለማፈስ አልፈለግንም። የአባቶች አምላክ እግዚአብሔርንም ወደ ግብፅ ውረድ መውረድ አትፍራ፣ ስትሰደድም እንዲህ ቃል አለ አትፍራ ይልሃል። በመውረድ ውስጥ እንኳ እግዚአብሔር አምላክ ከአንተ ጋር መሆኑን እያረጋገጠ ይነግርሃል። አትፍራ፣ ስትወርድ ወደ ታች መውረድ ወደ ላይ ለመውጣት ኃይል እንደሚሆን መጀመሪያ እመን። ስትወርድ በዚያ ትልቅ ሕዝብ አደርግሃለሁ። ትልቅነት ዝቅ ስንል ነው። በስራም ጉልበትም ሀሳብም በእቅድም ዝቅ ስንል ነው። ሀገር ለመገንባት ላይ ቁጭ ብለን ተፈናጠን እየተጨበጨበልን እና እየተወደስን እየተቀኙልን እና እየተሞካሸን የምንቀመጥበት ወንበር ትውልድን ከመጣል ጋር የተያያዘ ሊሆን እንደሚችል ግንዛቤ የለንም። ዝቅ ማለትም መውረድን መቻል አለብን። ወደ ታች መውረድ፣ ወደ ድሆቹ፣ ወደ ምስኪኖቹ፣ ወደ ጎስቋሎቹ መውረድ ሲጀምር እግዚአብሔር በአንተ ላይ የሚያንጸባርቀው ኃይል አለ። እሱም ትልቅ ሕዝብ እንድትሆን የሚያደርግ ሞገስ መስጠት ነው። በሰማይ ሲለቀቅ የትልቅነት ኃይል የቤትህን፣ የኑሮህን፣ የጊዜህና የታሪክህን ሁሉ በሞገስ በኩል አልፎ ፍርሃትን ሳታይ፣ ውድቀትን ሳታይ፣ ጭንቀትን ሳታይ ዘመኖችህን በሚባርከው አምላክ እጅ ውስጥ ያልፋሉ። ስለዚህ ተሰደህም እንኳ ባለጸጋ ነህ። ተሰደህም ኃያል ነህ። ተሰደህም ብርቱ ነህ። ዛሬ እስራኤሎች ተሰደው የተከበሩ ናቸው። እኛ ተሰደን የተዋረድን፣ የተሸጥን፣ የተጨነቅን፣ የታሰርን፣ የተራብን፣ የተጠማን ተሰደን ምኑ ጋር ነው ትልቅነታችን ስንል መውረድ እምቢ አለ። እግዚአብሔር ቃል በኩል መውረድ እምቢ አለ። ዝቅ ማለትም እምቢ አለ። በላይ ባለነው ወደ እኔ አትደርስ እያልን በር እንዘጋለን። በዘር በጎሳ ተጠላልፈን ችግሮችን፣ ምክንያቶችን፣ ጉስቁልናዎችን፣ ውድቀቶችን፣ የአእምሮ ጭንቀቶችን እና ሀገራዊ የሆኑ ሁኔታዎችን ሁሉ ለመፍታት ድሉን የምናጣው ላይ በተቀመጥንበት ወንበር ባለው ሁኔታና በሚያሾከሹክልን አሾክሿኪዎች ነው መለኪያችንን የምንዘረጋው። መለኪያችን በሚያወሩልን ልክ ነው። ስለዚህ መውረድ አልቻልንም። ታችኛዋ ጎጆ ላይ የኖርንበት ኑሮ ላይ ስንወጣ እንረሳዋለን።
በእብነበረዱ፣ በሴራሚኩ፣ በምኑ ላይ መራመድ ስንጀምር ያ ሁሉ በሌላው ሕይወት ውስጥ እንደደረሰ አድርገን እናየዋለን። ስለዚህ ጎጆ ማየት አንፈልግም፣ መደብ ማየት አንፈልግም። የለም እንዲህ በሆነ ጊዜ እኛ በቤታችን ተሽቀንጥረን ታሪክ ውጭ የምንሄድበት አጋጣሚ ሰፊ ነው እና ወደ ግብፅ መውረድ አትፍራ፣ በዚያ ትልቅ ሕዝብ አድርግሃለሁ። ሰርቶ አደር ትልቅ ሕዝብ አይሆንም። ሰርቶ አደር የፈላጭ ቆራጭ መጫወቻ ነው የሚሆነው። ትልቅ ሕዝብ ለመሆን በእውነት ዝቅ ብሎ ማየትን እና ከደካማው ጋር ደካማ፣ ከብርቱ ጋር ብርቱ፣ ከጀግናው ጋር ጀግና፣ ከፈሪው ጋር ደግሞ ፈሪነትን ሊያስወግድ የሚችል የአባትነት የመሪነት ተስፋና የመሪነት የአይዞህ ባይነት የፍቅር ጸጋ የሚያስፈልገን ሕዝቦች ነው። በትልቅነት ተኮፍሰን ብቻ ከተደበቁ ክፉ ባህሪያችንና ስሌቶቻችን ጋር የምንኖረው ኑሮ ያንን እውነተኛ አድርጎ በትውልድ ሕሊና ውስጥ አያስቀምጥልንም። ስለዚህ ሰርቶ አደርን ማፍራት ሳይሆን በእውነትም አምኖ አደርን ማግኘት እና ማፍራት ይኖርብናል። አምኖ አደር፣ ሰርቶ አደር በየትኛውም ጊዜና ዘመን ለክፉ ድርጊቶች እና ባህሪያቶች መጋለጥ ምክንያት የሚሆን ነው። ስለዚህ ዝቅ ብሎ የመሄድን ተስፋ እና በጎነት የምናይበት አንዱ ክፍል ይህንን እውነት ስንረዳውና ስናውቀው ነው። አራተኛ፣ ሰርቶ አደር የሚያወርሰውም የሚወርሰውም አገርም እምነትም የለውም። ምንም የለውም። ሰርቶ አደር ሁሉ ነገር በውስጡ ባዶ ነው። ዛሬ የሆኑትን ጎራ ከፍተኛ ሁኔታ እንደ እውነተኛ ተስፋ አይተው ሕሊናቸውን፣ እምነታቸውን፣ አስተሳሰባቸውን እነዚህ የቁጮ እና የውሸት ምሁራን እና ክርስቶሳውያን ነን የሚሉት ኃይሎች ላይ አሳርፎ የሚያየው ነገር ግራ አጋብቶት አሁን እንደገና የሚደነባበር ሕዝብ በጣም ብዙ ነው። እንዲህ በጣም እኮ የሚገርም ነገር ነው። አባቶች የኔን መቁጠሪያ የሱዳን መጠጥ አለ፣ አንዳንዴ ልዩ ጠዋት ነች እኮ እያሉ የሐሰትን ኃይል በፍርሃት ለውጠው ሲያዳብሩ አሁን እንደገና ሰይጣንን በጫማ ጥፊ ያወጣዋለሁ የሚሉ ፓስተሮች የመጡበት ዘመን ላይ ደረስን። በጫማ ጥፊ ያው እንግዲህ ሰይጣን ነው በጫማ ጥፊ ስለው ሲለው ቅርቤት ብሎ ይወድቃል ያሉ ሰርቶ አደር እንዲህ አይነት ውሸት፣ እንዲህ አይነት የማታለል፣ እንዲህ አይነት ከምስጢረ መለኮት የወጣ የግፍ እና የውድቀት የስነ ልቦና ድቀት ላይ ደረሰ። በስመ አብ ወወልድ ወመንፈስ ቅዱስ። ሰርቶ አደር የሚያወርሰውም የሚወርሰው ሀገርም እምነትም የለውም። ለምን እዚህ ደረስን ስንል ምክንያት ሕይወታችን ውስጥ ትልቅ ቦታ ስላለው የእምነት ምክንያት በራሱ ወደ ላይ ያሉ የአባቶቻችንን መንፈስ ማየት ስንጀምር በጣም አስቸጋሪ ሆኖ የሚቸኩሉት ለማስፈራራትና ለማስደንገጥ፣ ለማስበርገግና ለማሸማቀቅ ሆኖ መገኘቱ በራሱ ትውልዱ ምንም እንደሌለው እንገነዘባለን። ዘዳግም 1 ቁጥር 21 ላይ እንዲህ ይላል፣ እነሆ አምላክ እግዚአብሔር ምድሪቱን በፊትህ አድርጓል። የአባቶችህ አምላክ እግዚአብሔር እንዳለህ ውጣ፣ ውረሳት፣ አትርሳ፣ አትፍራ፣ አትደንግጥ፣ አልፋችሁ ብሎ እግዚአብሔር አምላክ ሲናገር ለሙሴ እናየዋለን። እነሆ አምላክ እግዚአብሔር ምድሪቱን በፊትህ አድርጓል። የአባቶችህ አምላክ እግዚአብሔር እንዳለህ ውጣ፣ ውረሳት፣ አትፍራ፣ አትደንግጥ፣ አልፋችሁ።
ምንድን ነው ያወረስነው? ፍርሃት አይደለ? ሁሉ ቦታ ላይ ፍርሃት፣ ሁሉ ፍርሃታችን መጠን ደረጃ ምንም የለም። አትፍራ የሚልህ እኮ ድል አድራጊ ስለሆነ ነው። አትፍራ የሚልህ ታላቅ ስለሆነ ነው። አትፍራ የሚልህ የሚሰጥህ ነገር ከፊትህ ስላለ ሀሳብን ጉልበት በግርማ ሞገስ የምትሰብር ኃይል ስላደረገህ ነው። ያ ሁሉ ቀርቶ ዛሬ በፍርሃት ተጨማደን ዘመናዊ ትልልቅ መሳሪያዎችንም ይዘን እንፈራለን። ትልልቅ የአጥፊ ነገሮችንም ይዘን እንፈራለን። ታጥቀን እንፈራለን። በልተን እንፈራለን። ጠጥተን እንፈራለን። ለብሰን እንፈራለን። ምንም የወረስነው ነገር የለም። አባቶቻችን ፍርሃትን ሳያወርሱን ኖረው እኛ ድንግሎች ፈሪዎች ሆነን ሃይማኖትን ፈርተን እንለውጣለን። ፍርሃት አሰቃይቶን ሌላ ተስፋ እንፈልጋለን። ከዛ በኋላ ሰይጣን የተስፋችንን ፍላጎት ተከትሎ የሌለውን እንጀራ እንጀራ፣ ያልታየውን እንደታየ፣ ያልነበረውን እንደነበረ አድርጎ በተስፋችን ውስጥ ራሳችንን ተፈጥሮን፣ ጊዜን፣ ዘመኑንና የፍርሃታችንን ምክንያቶች ሁሉ ሊያርቅ እንደሚችል ያለን የእምነት ጥንካሬ ቀድሞ በአባቶቻችን ሕይወት ውስጥ እንዴት እንደተገለጠ፣ እንዴት የድልን አምባ እንደያዙ፣ በመንፈሳዊ ተስፋ የባርኮታቸው ምንጭ በትውልዳቸው ውስጥ እንዴት ገሃድ እንደሆነ፣ በአኗኗራቸውም በሀሳባቸውም በስሜታቸውም ውስጥ የእምነት ኃይል የቱን ያህል ጉልበት እንደነበረው ያለን ግንዛቤ ጊዜ፣ ዘመን፣ ሰዓት፣ ርዕዮተ ዓለም፣ ፍልስፍናና የክፉ መናፍስት የማወናበድ ኃይል ከልቦናችን ውስጥ በብዛት አጥለቅልቆ ጥፋቱን በባህሪያችን ላይ አንግሷል። ስለዚህ ፍርሃት ኑሯችን አንዱ ገበና ከመሆኑ ጋር ተያይዞ አንደኛ የምናወርሰው ነገር ማጣት ደረጃ ላይ ደረሰ። ሀገርን እንዳናወርስ ሀገር ብለን የምንማርበትን ሕይወት እና አስተሳሰብ አጥተነዋል። ወገን ብለን እንዳናወርስ ወገን የሚለው ኃይል በዘርና በጎሳ ተወነካክቶብናል። ስለዚህ የምናወርሰው የለም። ሁሉ ጊዜ በዘር በጎሳ ባለው ነገር እየተደነባበርን አንዱ ከአንዱ እንዴት ይበልጣል የሚል የጥፋት ኃይል የአንድነትን መንፈሳዊ ተስፋ የሚያቆረቁዝ ቢሮክራሲያዊ የሆነ ደባ የተቀላቀለበት የዲያብሎሳዊ የሳጥናኤል ሀሳብና ባህሪ የገነነበት ፍልስፍና ውስጥ ገብተን ስንደናበር ብዙ እውነቶችና ብዙ የመሄጃ መንገዶች፣ ብዙ ተስፋዎችና ራዕዮች እግዚአብሔር አምላክ ዘንድ የሚመጡልን በጎነቶች ዘመኑን የሚዋጅ የእምነት ጸጋና ሞገስ ሁሉ አጥተን ባዶ ሆነናል። ሁሉም በያለበት መንደርተኛ ትውልድ ሆነ። ዝም ብሎ መንደርተኛ አለ። ስለዚህ ሰርቶ አደር እንጂ አምኖ አደር የመሆናችን ተስፋ ሕይወታችን ተሟጦ የሚታይብን ነው። አምኖ አደር አይደለንም፣ ሰርቶ አደር ነው። እዚህ ውስጥ አትፍራ፣ አትደንግጥ አልኳችሁ ይላል። በቃ እውነቱ ይሄ ነው። አትፍራ፣ አትደንግጥ። ስለዚህ የማውረስን ኃይል ለመስጠት እድሉን የምናገኘው እግዚአብሔር አምላክ ከባህሪያችን ጋር ባለው ቀረቤታ እና በውስጣችን ውስጥ የሚያሳድረውን መንፈሳዊ የመገለጥ ኃይል እውነተኛ ለማድረግ እድሉን ስናገኝ ነው። ስለዚህ ርስት ለማግኘት በሚደረገው ጉዞ ውስጥ እግዚአብሔር አምላክ እንዳለህ ውጣ አለ። እንግዲህ መድከምም ያስፈልጋል መውጣት፣ በእግዚአብሔር ኃይል መውጣት። ውረሳት አለ። አትፍራ አለ። አትደንግጥ አልኳችሁ፣ እኔ እኮ ተናግሬያለሁ፣ ግን አልወጣ አላችሁ፣ አልወርድ አላችሁ፣ ፈራችሁ፣ ደነገጣችሁ። ውጣ የሚለው ኃይሉን ጉዞውን ያሳያል። ውረሳት የሚለው የሚታይ የሚጨበጥ የሚያዝ ለትውልድ የሚቆይ ርስትን ያሳያል። አትፍራ የሚለው ውስጡን ልቡን ሕሊናውን ያሳያል። አትደንግጥ የሚለው ተስፋውን ራእዩ ላይ ያለው አመለካከት ጎዶሎ እንዳይሆን የሚያበረታታ መሆኑን ያረጋግጥልናል። ድንጉጥነት የፈሪነት ኃይል መግለጫ ነው። ሁሉ ጊዜ ድንጉጥ ግን አትፍራ፣ አትደንግጥ። ስለዚህ በመውረስ ጉዞ ውስጥ የምናወርሰው ነገር ላይ ያለን አመለካከት ከዛርና ከውቃቢ ያለፈ ነገር የለንም። መንፈስን ነው ያወረስነው። ያ መንፈስ ደግሞ የፍርሃትና የድንጋጤ የእርብትብትነት ነው። የእግዚአብሔርን መንግሥት የማያይ ነው። ኃጢአተኝነት፣ አመፀኝነት፣ ግፈኝነት ከባህሪያችን ውስጥ ስር ሰዶ ፈሪዎች አድርጎናል፣ ድንጉጦች አድርጎናል። ስለዚህ በእውነት አትፍራ የሚልህ ድል አድራጊ ስለሆነ መሆኑንም ማወቅ ይኖርብናል። ዘዳግም 3 ቁጥር 22 ላይ አምላካችሁ እግዚአብሔር እርሱ ስለ እናንተ ይዋጋልና አትፍራቸው ብዬ አዘዝሁት ይላል። አያችሁ፣ ዘዳግም 3:22 አምላካችሁ እግዚአብሔር እርሱ ስለ እናንተ ይዋጋል። በቃ הוא הנלחם לכם אלוהיכם כי אדוני אלוהיכם הוא הנלחם לכם לא תיראום ይላል። አትፍራ፣ አትደንግጥ፣ አምላክ እግዚአብሔር እርሱ ስለ እናንተ ይዋጋልና። አያችሁ፣ ተሻግሮ በጠላት ላይ የሚሰጠውን ኃይል ያንተን ፍርሃት ለነሱ ያደርገዋል። ያንተን ድንጋጤ ለነሱ ይሰጣል። ያንተን መረበሽ ለነሱ ያደርገዋል። በዚህ ጊዜ በአንተ ሕይወት ውስጥ ያንተ ጉልበት አለመፍራት ብቻ ሳይሆን እግዚአብሔር ተዋጊ ሆኖ ቀጣዩን የአሕዛብ ብዛት የምታሽመደምድና የምትጥል የምታፈርስ እና የምትነቅል ትሆናለህ። ስለዚህ አትፍራ፣ ስለ እናንተ እግዚአብሔር እርሱ ራሱ ይዋጋላችኋል በማለት እግዚአብሔር ተዋጊ መሆኑንም ያረጋግጥልናል። በብዙ መንገድ የእምነት ኃይል በመጽሐፍ ቅዱስ ውስጥ ትልቅ ኃይል እንዳለው ክፉ መናፍስት እንኳ በመፍራትና በመደንገጥ ይርበተበታል። ለዘመናት በሰዎች ሕይወት ውስጥ ጥቃትን ያደረሰው ጠላት ብዙ ሕዝብ ፈርቶ አደር እንዲሆን የሚያደርገው ዓላማና ግብ የተሳካለት የሚሆነው የእግዚአብሔርን ተዋጊነት በልቡ ውስጥ ለማስቀመጥ በእምነት ያለመታገዝህ አንዱ ምክንያት እንደሆነም ጭምር ልንረዳ የሚገባን እውነት ነው። አይዞህ የሚልህ ከታች ሳይሆን ከላይ ያለ ነው። መጽሐፈ ኢያሱ 1 ቁጥር 9 ላይ በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁህምን ይላል ደግሞ ኢያሱ። ይሄ ደግሞ በጣም በእውነትም ታላቅ የሆነ ፍርሃትን የማስወገጃ የተስፋና የራእዩ አምባ ጉልበት ማግኛ መሆኑን እንመለከታለን። አትፍራ፣ በቃ አትደንግጥ ብዬ አላዘዝኩህምን? አዎ הלא זיך חזק ואלמד אל תערוץ ואל תחת עמך אדוני אלוהיך בכל אשר תלך፣ በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁህምን? በእውነት አትፍሩ ወገኖቼ፣ ፍርሃት የትም አያደርስም። በፍርሃት ቢሆን ወንጌል ይህን ያህል ደረጃ ባልደረሰ። ውስጥ ውስጡን ብዙ አስፈሪ ነገሮች እንኳ እያሉ ራዕያችን ይህ ሊሆን ይገባል። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ ላለመፍራት ጽና፣ አይዞህ ነው እኮ። አይዞህ የሚለው እኮ በቃ ሐዛክ ዘ ማት ነው የሚለው። አይ ተአሮስ ተስፋ አትቁረጥ፣ አልተአሮስ አትደንግጥ። ואל תחת כי עמך אדוני אלוהיך בכל אשר תלך፣ በምትሄድበት ሁሉ ላይ እኔ ካንተ ጋር ነኝ። ጽና፣ በርታ። በእውነትም ይህ ኃይል በዘመናችን ሰርቶ አደር ለሆነው ትውልዳችን አስፈላጊ ነው። ሰርቶ አደር በየትኛውም መንገድ በእምነትም በመንፈሳዊው ሕይወትም በዓለማዊ አስተሳሰብና አኗኗርም ምንም አይነት ግብ የለውም። ከዲያብሎስ አሰራር አንዱ እንዳትቀድም መታገል ነው። መንፈሳዊ ተስፋና ኃይል ውስጥም በጸጋ እንዳታልፈው መቅደምና አካሄድህን ማዳከም ነው። በኢትዮጵያውያን ታሪክ ውስጥ የሚቀድም ሁል ጊዜ መከራ አለበት፣ ችግር አለበት። ስለዚህ እግዚአብሔር አትፍራ፣ አትደንግጥ ነው የሚለው። በመሆኑም ፈርቶ አደር የሕይወት ተስፋው ላይ ያለውን ነገር ለመግለጽ ቢሞክር መፍራቱን ስለሚያረጋግጥ በትውልድ ውስጥ ያለው ተቀባይነትና ተደማጭነትን የዚያን ያህል የተሰመረና የደቀቀ መሆኑን እንገነዘባለን። ዛሬ የማትፈሩት ነገር አለ። የወለዳችሁትን ልጅ ትፈራላችሁ፣ ቤቱን ትፈራላችሁ፣ ገንዘቡን ትፈራላችሁ። ምንም የማያስፈራው ነገር አለ? አዎ፣ ጨዋታችን horror ነው፣ መስበር ነው። የዘመናችን game ኦች ማፍረስ ነው፣ መዋጋት ነው፣ መደባደብ ነው፣ መፋጀት ነው፣ ማቃጠል ነው፣ ማፈንዳት ነው። ሁሉም ህይወታችን TNT ሆኗል። እንደ ፈንጂ አይነት ነገር ነው። ጨዋታችን ሁሉ ይህንን የሚያመለክት ነው። ስለዚህ ፍርሃት ነግሶብን ሌሊቱንም ቀኑንም ብንደነግጥ ብንበረግግ የልብ ምታታችን ዕለት ዕለት ቢጨምር የሚያስገርም አይደለም። ምክንያቱም ፈርቶ አደሮች ነን፣ አምኖ አደሮች አይደለም። ያዕቆብ ፈርቶ አደር ቢሆን ኖሮ የበረከት ጥማቱን ባላረካ፣ የተስፋው ኃይልና የእግዚአብሔርን የመገለጥ ክብር ባላገኘ። በመስራት ውስጥ የሚመጣው የሕይወትና የአኗኗር የአስተሳሰብ ንቅዘት እንጂ በጎነትና ቅንነት በምንም መንገድ አይገለጥም። ስለዚህ ፈርቶ አደር በሕይወት ውስጥ አደገኛ የሆነ አካሄድ ነው። አሾክሻኪዎች፣ አጎብዳጆች እና መንቻኮች፣ ግትሮች፣ ሐሜተኞች፣ እርጉሞችና መናፍስታዊ መዘዝ ኑሯቸው የሚያደርጉ ሰዎች የሚመነጩት እና የሚገለጡት በሰርቶ አደር ሕይወት ውስጥ በሚኖረው ሕዝብ ላይ ነው። ስለዚህ በማሸማቀቅ ስልጣናቸውን የሚያስከብሩ፣ በማስደንገጥ ማንነታቸውን የሚያኮሩ፣ በማስበርገግ ወንበራቸውን የሚያሞቁ ሁሉ በታሪክ ውስጥ ያላቸው አንድምታና የተቀባይነት ሞገስ በፍጹም የእግዚአብሔር ኃይል እንዳልሆነ እንረዳ ይገባል። አንድ ወቅት ላይ ነቢዩ ሕዝቅያስም ፈርቶ ደንግጦ ነበር። አንተ የሰው ልጅ ሆይ ይላል ሕዝቅያስ 2፣ ትንቢተ ሕዝቅያስ 2 ቁጥር 6 ላይ፣ አንተ የሰው ልጅ ሆይ ኩርንችትና እሾህ ከአንተ ጋር ቢኖሩም አንተም በጊንጦች መካከል ብትቀመጥም አትፍራ፣ አትፍራቸው፣ ቃላቸውንም አትፍራ። አንተ ቃላቸውን አትፍራ፣ ከፍታቸውም ከፊታቸውም የተነሳ አትደንግጥ፣ እነርሱ አመፀኛ ቤት ናቸውና በማለት ይናገራል። አያችሁ፣ አመፀኛ ቤት ናቸው። ሕዝቅኤል 2 ቁጥር 6 በእውነትም የሰው አስተሳሰብና ባህሪ እንዴት መራራ እንደሆነ እያረጋገጠ ይነግረናል። ואתה בן אדם אל תירא מהם ומגנויהם אל תירא מגנויהם። ንግግራቸውን ቋንቋቸውን አትፍራ አትፍራ። כי כערבים בסלונים אותך ואל כרבים אתה יושב במדבריהם אל תירא። በእውነትም አንተ የሰው ልጅ ሆይ ኩርንችትና እሾህ ከአንተ ጋር ቢሆኑም አንተም በጊንጦች መካከል ብትቀመጥም አትፍራቸው፣ ቃላቸውንም አትፍራ። አንተ ቃላቸውን አትፍራ፣ በፊታቸው የተነሳ አትደንግጥ፣ እነርሱ አመፀኛ ቤት ናቸውና። አመፀኛ ቤት ናቸው። ቤታቸው በአመፃ ትውልዳቸው በአመፃ የተተካ ስለሆነ እነዚህን አትፍራ። ፈሪውን ትውልድ ወደ መንፈሳዊ የእምነት ኃይል ለማምጣት የማንነት ሕይወታችን መታወቅ አለበት። ኩርንችትና እሾህ የሆነ ልብና ሕሊና በክፉ መንፈስ ውስጥ የኖርንበትን ጠባያት ሰርዘን የበጎነትና የቅንነትን መንፈስ መያዝ እንድንችል ሕዝቅኤል ታላቁ ነቢይ እግዚአብሔር አምላክ በጊንጦች መካከል ብትቀመጥ ማለት ተናዳፊዎች፣ መርዝ ያላቸው ወገኖች መሆናቸውን እያረጋገጠ ሲነግር በስብዕና ውስጥ ያሉት ባህሪያቶች እንዴት ወደ እሾህና ወደ ኩርንችት ወደ ጊንጥነት እየተለወጠ የተፈጥሯችን ገጽታ ለመሄድም ለመሮጥም ለመራመድም ለማሰብም ጊዜን እስከምናጣ ድረስ የምንተሳተፍ መርዛማ ባህሪ ሊኖር እንደሚችልና በትውልድም ውስጥ የአመፀኝነትን መንፈስ አስይዘን በእውነት እርግማን በብዙ ኃይል እንዲገለጥ ድጋፍ የምናደርግ መሆናችንን የሚያረጋግጥ ቃል ይነግረናል። በዚህ ሂደት ውስጥ በእነዚህ ክፉዎች ፊት ለመቆም ፈርቶ አደር መሆን የለበትም። አምኖ አደር መሆን አለበት። የአምኖ አደር ሕይወትን አባቶቻችን በማሳለፋቸው አሁን ያለንበትን አገር ርስት እና ምድር ሰጥተውናል። ዛሬ ግን በዚህ መኖር አቅቶናል፣ ተስኖናል። ተሳስበን ተዋደን ተፋቅረን እንዳንኖር የጥላቻን ኃይል ከእሾሆችና ከኩርንችቶች ከጊንጦች ትውልዶች ውስጥ የመጣው የዲያብሎስ አሰራር የብዙዎቻችንን ሕይወት ፈታኝ አድርጎታል። እምነታችንንም የዛኑ ያህል በብዙ መንገድ እንዲፈተን አድርጎታል። እና ስለዚህ ታላቁ ነቢይ ዳንኤልም እንዲህ ተብሏል፣ አትፍራ የሚልህ የኃይል ብርታት ያለው ነው። ዳንኤል 10 ቁጥር 9 ላይ እንዲህ ይላል፣ እሱም እጅግ የተወደደ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። በተናገረኝ ጊዜ በረታሁና አበርትተኸኛልና ጌታዬ ይናገር አልሁ ይላል። አያችሁ፣ አበርትተኸኛልና ብሎ ያመሰገናል። ጌታዬ አሁን ተናገር አለ። አትፍራ ስትለኝ ፍርሃቴ ከሕይወቴ ጠፋ። ሰላም ላንተ ይሁን ስትለኝ ሰላሜ በባህሪዬ ውስጥ በዛ። በርታ ጽና ስትለኝ ለመቆም ቻልኩ። በተናገርኸኝ ጊዜ በረታሁ እና አበርትተኸኛልና ጌታዬ ተመስገን አለ ዳንኤል፣ ነቢዩ ዳንኤል። አያችሁ፣ ብርታት ከሰማይ አይፈልጉ። ኑሯችሁ፣ ጊዜያችሁ፣ ዘመናችሁ፣ ትውልዳችሁ፣ ቤተሰባችሁ እንዲህ በሚያሽቆለቁሉበት ጊዜ፣ ወደ ፍርሃት አዘቅት በሚሮጥበት ጊዜ ዳንኤልን ያበረታ ጌታ እኔንም አበርታኝ፣ አጽናኝ፣ ደግፈኝ፣ ሰላምን ስጠኝ በሉት። እሱ ለእናንተ ያለውን ኃይል አብዝቶ አብዝቶ ይሰጣል። ስለዚህ በየጊዜውና በየሰዓቱ የፍርሃት ኃይል እንድናስወግድ ከቃል ኪዳን ተስፋዎቹ ከነ አብርሃም ጀምሮ እስከ ነቢያቱ ድረስ ያለውን ሂደት ብናይ አትፍራ የሚል ነው። እግዚአብሔር ኃይልና ጥበብ በሕይወትና በትውልድ ውስጥ መሰረቱን ጥሎ ፍሬያማ የሆነ የተስፋ እና የመገለጥ ራዕይ ብቻም ሳይሆን በዕለት ኑሮ ውስጥ ያለው ባርኮት በግርማ ሞገስ የተያዘ እንዲሆን ለማድረግ ፍርሃት ከሕይወታችን ውስጥ መራቅ እንዳለበት የእምነት ጉዟችን ላይ የዲያብሎስ አሰራር ከሚገለጥበትም አንዱ ፍርሃት ማምጣት መሆኑንም ጭምር እየተረዳን ፍርሃትን ለማጥፋት የምንችልበትን የእምነት ጸጋ በጸሎትና በአምልኮት ውስጥ መያዝ ይኖርብናል። በጌታችን በኢየሱስ ክርስቶስ ዘመንም አትፍራ የተባለው አንዱ ዘካርያስ ነው። ታላቁ ነቢይና አዲስ ኪዳን ተቀባይና የጌታችን ኢየሱስ ክርስቶስ አጥማቂ ዮሐንስ በሚወለድበት ጊዜ በዘካርያስ ሕይወት ውስጥም ፍርሃት እንዳይኖር መልአኩ ቅዱስ ገብርኤል አትፍራ ብሎታል። አትደንግጥ ይላል። ወደ እመቤታችን ወደ ቅድስት ድንግል ማርያም ሲመጣም ደግሞ እንደዚሁ ቅዱስ ገብርኤል አትፍሪ፣ አትደንግጪ ብሏል እመቤታችንን። ከዛ ፍርሃትና ድንጋጤ ከሕይወቷ በራቀ ጊዜ ቃል ሥጋ ሆኖ ኢየሱስ ክርስቶስ ፍርሃትን ሊያስወግድ የሚችል የእምነት ኃይል በሕይወታችን ውስጥ ሊያኖር እና ሊያወርሰን በጎ ፈቃዱ ሆኖ በቅዱስ ሉቃስ ምዕራፍ 5 ቁጥር 10 ላይ ኢየሱስ ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። አየህ፣ ሰውን የምታጠምድ ትሆናለህ፣ አትፍራ አለው። ዲያብሎስ ይህን ቃል በሰማ ጊዜ በጣም ደነገጠ። ሰውን የምታጠምድ ትሆናለህ እያለ እየደጋገመ እየደጋገመ ማየት ጀመረ። የጌታችን ኢየሱስ ክርስቶስን ድምፅ ተከትሎ ሰውን የምታጠምድ ትሆናለህ ምን ማለት ነው እያለ ይከታተለው ጀመረ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ፣ አትፍሪ ከተባለች ከቅድስት ድንግል ማርያም በመልአኩ በማበረታቻ ኃይል ልቦኗ በተሞላ ከእሷ የተገኘው ኢየሱስ ክርስቶስ ፍርሃትን ሊሰጠን አልተወለደም። የሚያሸማቅቁንና የሚያስፈራሩን አባቶች እንድናይ አይደለም የተወለድነው። በክርስቶስ ኢየሱስ የተጠራነውም በዚህ መንገድ አይደለም። ቃሉ እንዲህ ነው፣ አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ። ዛሬ እኛ የዚህን ተቃራኒ ሕይወት የምንኖር ሰዎች ሆነናል። ተቃራኒውን ሕይወት ነው የምንኖረው። ምክንያቱም ሰዎችን ማጥመድ ሳይሆን በወንጌል ማጥመድ፣ በፍቅር ማጥመድ፣ በተስፋው ቃል ማጥመድ፣ በክርስቶስ ሥጋና ደም ማጥመድ ሳይሆን በመተት ማጥመድ፣ በአፍዝ አደንግዝ ማጥመድ፣ በሰይጣን ማጥመድ፣ በርኩሳን መናፍስት ማጥመድ የዘመናችን የጥንታዊ የዲያብሎስ የሐሰተኛው አባት አጋንንታዊ አሰራር የዘመናችን ማስፈራሪያ ሆኗል። አዎ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ ይላል የሉቃስ ወንጌል። እኛ ሰውን ለማጥመድ የመንግስተ ሰማያት ልጆች እንዲሆኑ ለማድረግ የሚደረገው ትግል ላይ ስንጋፈጥ ለምን እኮ የሚል ነው የጠፋው። አባቶችም ለምን ይሆናል? መንፈስ ለወጥ ርኩሳን መናፍስት በሰው ልጆች ከተባረረ እንዴት እንደዚህ ይደረጋል የሚሉ እኮ የሉም። ሰው አጥማጆች አይደሉም፣ ገንዘብ አጥማጆች ስለሆኑ በፍቅረ ነዋይ የተነደፉ በስልጣን እርከብ የመሟኳሻትን እድል በሚናፍቁ እጅ ውስጥ በሚገባበት ጊዜ ወንበሩም ምኑም ሰውን ማጥመድ ሳይሆን ገንዘብን ማጥመድ ይሆናል። ይሄ እንግዲህ መናፍስትን ማጥመድ ይሆናል። ክፉ መናፍስትን በሰው ሕይወት ውስጥ እንዲገባ ይሄ ነው በቃ ሰዎች እንዲያዙ እንዲጠመዱ ነው የሚደረገው። እና ይሄ ራሱን የቻለ መቅሰፍት መሆኑን በረሳንበት ሕይወት ውስጥ ነው እምነት አለን የምንለው። አንድ ወቅት ላይ ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 8 ቁጥር 50 ላይ ኢየሱስ ግን ሰምቶ አትፍራ፣ እመን ብቻ አለው። ልጅህም ትድንማለች ብሎ መለሰለት። እመን ብቻ አትፍራ አለው። በአዲስ ኪዳን ሕይወት በፍርሃት ቆፈን ውስጥ ገብተን የምንዳክርበት ሳይሆን ፈርቶ አደር ሆነን የምንቃዥበትን ጊዜ ሳይሆን አትፍራ የሚለው የጌታችን ኢየሱስ ክርስቶስ ማበረታቻ የሕይወታችን አንዱ ጸጋችንም ሊሆን የሚገባ እውነት ነው። የቤተ ክርስቲያን ኃይል በፍርሃት አትገነባም። በፍርሃትና በጭንቀት የሰራናቸው ቤተ መቅደሶች ሁሉ ጊዜ የሚያስተናግዱት ይህንኑ ፍርሃት እየሆነብንም ለዘመናት አልፏል። በፍርሃት ተፈጥረን በፍርሃት ኖረን በፍርሃት የምንሞት ሆነናል። በሐዋርያት ዘመንም ሐዋርያት ሥራ ምዕራፍ 18 ከቁጥር 9 እስከ 10 ድረስ እንዲህ ይላል። ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አለኝና አለው። የጳውሎስን ፍርሃት ያስወገደው ብዙ ሕዝብ በመዳን ጉዞ ውስጥ ያለው እድል እንቅፋት ፍርሃት እንዳይሆንብህ በርታ፣ እኔ ከአንተ ጋር ነኝ፣ በምንም አይነት መንገድ አትድን አለው። እንደገና በሐዋርያት ሥራ ምዕራፍ 27 ቁጥር 24 ላይ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ ይላል። አያችሁ፣ አዲስ ኪዳንም በፍርሃት ተሸብቦ የምንኖርበትና ጨንግፈን የምንወለድበት አይደለም። ፍርሃት አስወግደን የቤተ ክርስቲያንን ሞገስና ጸጋ የምንገልጥበት ነው። በቄሳር ፊት የምንቆምበት እንጂ በቄሳር ፊት የምንሸማቀቅበት አይደለም። እርሱም ጳውሎስ አትፍራ፣ በቄሳር ፊት ልትቆም ይገባሃል። ዛሬ ሁሉንም ቄሳሮች ተመሳስለን እየኖርን በየት በኩል ቅንነትና በጎነት ይታይ? በባህሪያቸው እውነት ያላቸው ስለ እውነት እየሞቱ ሲያልፉ የታሪክ መሰግራቸውን እንኳ በበጎነት ለማየት እውነትን ሸሽተን እየተሸማቀቅን ነፍሳችንን ለክፉ ጠላት አሳልፈን በመስጠት የፍርሃት ኃይል፣ የዲያብሎሳዊ አሰራር፣ የጥልቁ የፍርሃት ገበና ትውልዳችንን በብዙ መንገድ እያሰቃየው ነው። የሚገርም ነገር ነው። ስለዚህ ብዙዎች አባቶቻችን በየጉባኤው በየመድረኩ ነበሩ። ግን በምንም አይነት መንገድ እውነት ነው ብሎ ለመናገር አቅምና ጉልበት ያጡት ፈርቶ አደሮች ከመሆን ጋር የተያያዘ ችግር ነው። ፈርቶ አደር ሳይሆን የሚያስፈልገን አምኖ አደር የመሆናችን ጸጋ ውስጥ እግዚአብሔር ለነገ ተስፋውንና ራእዩን ሊገልጽልን ይችላል። ራእይ የሌለውን ትውልድ ማፍራት አይገባንም። ስለዚህ በክርስቶስ ኢየሱስ ፊት ስንቆም ክርስቶስ ፍርሃትን አላስተማረንም። መንፈሳዊ ድፍረታችን ሁለንተናዊ የሆነ ግሳጼን ጨምሮ በባህሪያችን ውስጥ ረዘም ያለ ጉዞ ልንሄድበት የምንችልበትን ጉልበት የምናገኘው እግዚአብሔር አምላክ በብሉይ ኪዳንም በአዲስ ኪዳንም አክብሮ ለሕይወታችን የሰጠንን ተስፋ ባለመፍራት ስንኖር ነው። እግዚአብሔር አትፍራ ብሏል። ኢየሱስ ክርስቶስም አትፍራ ብሏል። ዛሬ ሁሉን ነገር ሰርተናል። በመጸለይ እየፈራን ነው። ራሴን ያመኛል እያልን በመንበርከክ እየፈራን ነው። ጉልበቴን እያልን ሁሉ ቦታ ላይ የፍርሃት ንግስና በባህሪያችን ውስጥ ሰልጥኗል። ስለዚህ ስለ ፍርሃት የሚያጠኑ ሳይንቲስቶች አንድ ራሱን የቻለ ትልቅ መዝገበ ቃላት በአሁኑ ዘመን እያወጡ እንዳሉ ይሰማናል። እና የፍርሃት ኃይል በዝቶብናል። ጣራው፣ ቤቱ፣ ግድግዳው ሁሉ የሚያስፈራቸው ሰዎች እያያቸው ነው በየቤታቸው። አልፎም ተርፎ ተኝተው የሚፈሩ አሉ። ስለዚህ ባለመተኛት እንቅልፋቸው የሚሳቀቁ ሰዎችም ጥቂቶች አይደሉም። እየሰሩ የሚፈሩ አሉ። ስራው እምቢ የሚላቸው እየነዱ የሚፈሩ አሉ። መኪናው ገደል የሚገባ እየመሰላቸው። ይህ ሁሉ የክፉ መናፍስት አሰራር ከባህሪያችን ጋር ተያይዞ ረጅሙን መንገድ እንዲሄደ ያረጋግጥልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አትፍራ ብሏልና ፍርሃትን ከሕይወቴ ከጊዜ ከዘመኔ አስወግድ፣ በታሪክ የማያልቅ ብለን ልንጸልይ የሚገባ እውነት በእውነት እኛ ዛሬ ያለንበት ጉዳት ከፍርሃት የመነጨ ሁሉ ጭምር መሆኑን ልንረዳ ይገባል። ስለዚህ በክርስቶስ አምላካችን ጸጋና ሞገስ ውስጥ ኖረን አትፍራ ያለንን እግዚአብሔርን ጋሻነቱንና የጠባቂነት ጸጋውን በባህሪያችን ውስጥ አንግሰን ግንባራችንም፣ ሕሊናችንም፣ አእምሯችንም፣ ውስጣችንም ውጪውም እግዚአብሔር ሞገስ ታጅቦ የዘመናችንን የርኩሰት ጊዜና ሰዓት አልፈን በታሪክ ውስጥ አሉ የሚባሉ የአባቶቻችን ጸጋና ሞገስ መግለጫዎችን ሆነን በአንድነት፣ በፍቅር፣ በሰላም በእግዚአብሔር አምላክ በክርስቶስ ኢየሱስ ሥጋና ደም ታትመን የምንኖርበትን ጊዜና ሰዓት እግዚአብሔር አምላካችን ይስጠን። ሰላም እግዚአብሔር አይለያችሁ። ሰላም ሰንብቱ።